ብዙውን ጊዜ ምን ልስራ ብለን ስንጠይቅ ሰዎች በውስጣችን ያለውን እንድንሰራና እንድናደርግ ይመክሩናል። ይህ አይነቱ አገላለጽ ለአገላለጽና ለአባባል ብቻ የሚባል ነው እንጂ በእውነት ራሳችሁንና የራሳችሁን ነገር ፈልጋችሁ እንድታገኙ የሚያደርግ ምንም አይነት ጠቋሚ ነጥብ የለውም። በውስጣችሁ ገብታችሁ የእናንተ የሆነውን ነገር አድርጉ የምላችሁ ከሆነ በውስጣችሁማ እስከዛሬ የሆነ ነገር ካለ ፈንቅሎ ይወጣና እናንተ የምታደርጉት ነገር ይኖራችሁ ነበር። ትልቁ ችግር በውስጣችሁ ምንም ስለሌለ ነው። እንደምናስበውና እንደሚባለው በሁሉም ሰው ውስጥ የሆነ ነገር አለ ይባላል እንጂ ውሸት ነው። በቀላሉ ስንነሳ በሕይወታችን የምናደርጋቸውን ቀላል የሚባሉ ድርጊቶች መፈተሽና መመርመር መጀመር በራሱ የህይወታችንን መሪ ሀሳብ እንድናገኝ ያደርገናል። የምታደርጉትን እያንዳንዱን ነገር ማስተዋል ስትጀምሩ በህይወታችሁ ምን እንደሆናችሁና ማን እንደሆናችሁ መለየት ትጀምራላችሁ። ድሮ በልጅነቴ እያለሁ ዳኛ መሆንና ከዳኝነት ጋር የተያያዙ ነገሮችን ማንበብ፣ መጠየቅ፣ ማሰብ እጅጉን ደስ ይለኝ ነበር። ነፍሴ ዳኛ በመሆን የሰከረች ነበረች እና ህገ መንግስት፣ የወንጀለኛ መቅጫ ህግና ከዚህ ጋር ተያያዥ የሆኑ ነገሮችን በሙሉ አነብ ነበር። ታዲያ አንድ ጊዜ ወደ ሜዳ ወይም ደግሞ ልጆች ተሰብስበው ወደሚጫወቱበት የኳስ ሜዳ ስሄድ ልጆች እየተጫወቱ አገኘሁ። የእኔ ሰፈር ልጆች ከሌላ ሰፈር ልጆች እንዳጋጣሚ ግጥሚያ ነበራቸው። እኔ ደግሞ በአጋጣሚ ኳስን መጫወትም ይሁን ማየት ብዙ የሚያስደስተኝ አይነት ሰው አይደለሁም። ግን በሰዓቱ ዳኛ ጠፍቶ ስለነበረ ያንን ውድድር እንድዳኝ ሁለቱም ተጫዋቾች ወይም ተፋላሚዎች እምነት ጣሉብኝና ካርድ ተቀብያቸው ፊሽካ ይዤ ወደ መሀል ሜዳ ገባሁ። ጨዋታው ከተጀመረ በኋላ ዳኝነቱን መከታተል ጀመርኩ። ማን መስመር እንደሚስት፣ ማን በደንብ እንደሚጫወት፣ ማን ማኑን እንደሚነካ አይኔ ጆሮዬ በሙሉ ትኩረቴን ከኳሷ ላይ አድርጌ መቆጣጠር ጀመርኩኝ። የእኛ ሰፈር ተጫዋቾች የነበሩት ተፋላሚዎች በተቃራኒ ቡድን ላይ ጎል አስቆጠሩ እና በዛ ሰዓት ዳኛ መሆኔን ረሳሁትና እያጨበጨብኩና እየጨፈርኩኝ ሜዳውን መዞር ጀመርኩኝ። ልብ አድርጉ፣ እኔ እኮ በዛ ቦታ ላይ የተሰየምኩት ዳኛ ሆኜ ነው። ነገር ግን የእኛ ሰፈር ልጆች ስላገቡ ብቻ ከሰፈሬ ልጆች ጋር ወግኜ ኳሱ ሲገባ ያለ ደስታ፣ ያለ ጭፈራ፣ እንደውም ከኛ ቡድን ተጫዋቾች እንደዚህ የጨፈረ የተደሰተ እስከማይኖር ድረስ። ያኔ ነበር ታዲያ የኔ ህይወት ለዳኝነት የተሰራ ህይወት እንዳልነበረ ያረጋገጥኩት። ከዛን ጊዜ ጀምሮ ህገ መንግስትም ሊሆን ይችላል ሌላ የህግ ጉዳዮችን ሳነብ ለማወቅና ለአጠቃላይ የሆነ እይታ እንጂ ዳኛ ለመሆን ማንበቤን አቆምኩኝ። አሃ ብሩክ፣ አንተ ዳኛ መሆን አትችልም። በህይወት ለአንድ ኃይለኛ ግፊት ተፈጥረሃል። ያንን ግፊት ተቋቁሞ አሸንፎ ወይ ተሸንፎ መኖር ነው እንጂ ደስ የሚለኝ እውነት ከሚባለው ነገር ጋር ፈልጎ ቆሞ በገለልተኝነት የሚቆም በራድ የሆነ ተፈጥሮ እንደሌለኝ ያን ጊዜ ያረጋገጥኩኝ። አያችሁ፣ ያኔ በቀላሉ ነገር ነው ያረጋገጥኩት። ባላረጋግጠው ኖሮ ዝም ብዬ በህይወቴ ውስጥ ተከትየው ሄጄ ብዙ የህግ መጽሐፍ እያነበብኩኝ የህግ ትምህርት ቤት ገብቼ ከዛም ተመርቄ የተምታታበት አንድ ዳኛ ሆን ነበረ። ህይወታችሁ እንደዚህ ነው። የትኛውም ቀላል ነገር ስታዩትና ስትመለከቱት የሚሰጣችሁ አጭር የሆነ ነገር ግን የህይወታችሁን ግልጽ መስመር የሚያስረዳ አዲስ መስመር አለው። ያ መስመር ነው የህይወታችሁ ጥሪና እናንተ ማን እንደሆናችሁና እንዳልሆናችሁ ሊያሳያችሁ የሚችለው። በሌላ በኩል በየትኛው በገባችሁበት ቦታ ልክ እንደ price tag የተለጠፈባችሁን ስማችሁን ይዛችሁ አትቀጥሉ። የብዙዎቻችን ችግር ይሄ ነው። አንድ ቦታ ላይ ስትገቡ ለኖሮ ብላችሁ ጥበቃ ሰራተኛ ሆናችሁ ልትቀጠሩ ትችላላችሁ። ጥበቃ ብቻ ነው ብላችሁ ግን መቀበል የለባችሁም። እስኪ ጥበቃ ስራችሁን እየሰራችሁ ጎን ለጎን አትክልተኛው አትክልት ሲቆርጥና ሲንከባከብ ስታዩት ለአንድ ደቂቃ ያንን ነገር ሄዳችሁ ሞክሩት። ሌላው ሾፌሩ መጥቶ መኪናውን ሲያቆም ወደ መኪናው ጠጋ በሉና መሪውን ተመልከቱት፣ ጎማውን ይዩት፣ አጠቃላይ የመኪናውን ይዘት፣ ስለ መኪናው መጠየቅ ጀምሩ። ኃላፊው ሲገባና አለቃችሁ ሲገባ ሁልጊዜ አረማመዱን፣ አነጋገሩን፣ ከሰዎች ጋር የሚግባባበትን መንገድ፣ ሰዎችን የሚያወራበትን እይታውን፣ ሀሳቡን በሙሉ ለማድመጥ ሞክሩ። እንደዚህ እያደረጋችሁ ስትሞክሩ ከተቀጠራችሁበት ወይም ደግሞ ነኝ ብላችሁ ከምታምኑት ውጭ የሆናችሁ ሌላ አንድ ነገር እንዳለ መረዳት ትጀምራላችሁ። በዚህ አጋጣሚ ነው ሌላኛውን የህይወታችሁን ክፍልና እውነት ልትለዩት የምትችሉት። አለበለዚያ ግን ጥበቃ ስለሆንክ ብቻ ሁልጊዜ ካንተ ጋር መኖር ያለበት ጠመንጃና የፍተሻ መሳሪያ ብቻ መሆን የለበትም። ያ ተቋሙ የሰጠህ ወጥ ኃላፊነትህ ነው እንጂ በህይወት ውስጥ አንተ የትኛውንም ነገር አዳዲስ ነገሮችን መመልከትና መሞከር ስትጀምር አሁን እየሰራው ካለ ሌላ ነገር እርካታ የሚሰጥህ፣ አቅምን ልታወጣበት የምትችል፣ በአንተ ጉልበትና በአንተ እይታ ቢቃኝ የተሻለ የሆነ አንዳች ነገር ልታገኝ ትችላለህ። ለዚህም እኮ ነው በዩኒቨርሲቲ የጽዳትና የጥበቃ ስራ ላይ ተቀጥረው የነበሩ ሰዎች እኔ ዩኒቨርሲቲ ውስጥ ላይ መምህር ሆነው ያስተማሩ ሰዎች አውቃለሁ። በህይወታችሁ እናንተ ከተሰጣችሁ ተግባር ውጭ ሌላኛውን ተግባር ለመሞከርና ለማሰብ ስትነሱ ካላችሁበት ቦታ ይልቅ እናንተን የሚመጥንና በእናንተ ልክ የተሰፋ ሌላ እምነትና እይታ ሊኖር ስለሚችል ወደዛ ነገር መጠጋት አለባችሁ። ከዚህ ጋር ተያይዞ ግን ልንጠነቀቅ የሚገባው አንድ መሰረታዊ ጉዳይ አለ። ደስተኛ የሚያደርጋችሁ ነገር ሁሉ የእናንተ ነው ማለት አይደለም። ለምሳሌ ያህል ብነግራችሁ መቀመጥ ደስ የሚያሰኝ ነገር አይደለም። ሰነፍ ከሆናችሁ ግን ለሰነፍ ሰው መቀመጥ ደስ የሚያሰኝ ነገር ነው። ላብ ማውጣት፣ ጠንክሮ መስራት፣ መሮጥ፣ መትጋትና የተለያዩ ነገሮችን ማድረግ ለጎበዝ ሰው ደስታን የሚሰጡ ጉዳዮች ናቸው። ግን ዝም ብሎ ነገሮቹን ብቻ ነጥለን ስናያቸው ላብ ጠፍ እስኪል መስራት፣ በትጋትና በድካም ውስጥ ላይ አካላችሁ፣ ስሜታችሁ እና ማንነታችሁ ድክም እስኪል ድረስ ራሳችሁን ጥላችሁ ለሆነ ነገር ራሳችሁን መስጠት ደስ የሚያሰኝ ስሜት የለውም። በውስጣችን የተበላሸ ማንነት ካለን ደስታችንና የደስታችን አመለካከት የተበላሸ ነው የሚሆነው። የተበላሸው አመለካከት ማንነት እስካልተቀየረ ድረስ የኛ ደስታ የነገሮቻችን መለኪያ መሆን የለበትም። ደስ የማያሰኛችሁም ቢሆን፣ ለእናንተ እረፍት የማይሰጣችሁም ቢሆን፣ እናንተ ስትሞክሩትና ስታደርጉት ሌላ ተጨማሪ አቅም የሚያስወጣችሁና አሁን ያላችሁን የተረጋጋ ህይወት የሚበጠብጥ እንኳን ቢሆን ሞክሩት፣ አድርጉት። የምትፈልጉትን ውጤት ያመጣል አያመጣም በሚለው ነገር መፈተሽ ጀምሩ። በደስታችሁና በስሜታችሁ ብዛትና ማነስ ሳይሆን በሚያመጣው ውጤት፣ ይህን ነገር ካደረግኩት ከዓመታት በኋላ፣ ይህንን ነገር ካጠናቀቅኩት ከድርጊቱ መጠናቀቅ በኋላ የሚመጣው ነገር ምንድን ነው ብላችሁ ስትመረምሩ ከውጤቱ ጋር ያላችሁ ዝምድና ነው የእናንተ መሆኑንና አለመሆኑን ጉዳዩን ለይቶ ሊያሳያችሁ የሚችለው። በጣም መጠንቀቅ ያለብንና ብዙዎቻችን እየተወናበድንበት ያለ አንድ ጉዳይ አለ። ወደ ውስጣችን መግባትን ስናስብ ሁልጊዜ ፕሮጀክት ነው የሚመስለን። ወደ ውስጥ እገባለሁ፣ በራሴ ውስጥ ምን እንዳለ እፈትሻለሁ ነው የምንለው። ወደ ውስጡና በውስጡ ምን እንዳለ ማወቅ የሚፈልግ ሰው ከትናንት በበለጠ ሁኔታ ለውጨኛው ዓለም ክፍት መሆን ይጀምር። ለማንበብ፣ ፊልም ለመመልከት፣ game ለመጫወት፣ ከሰዎች ጋር discuss ለማድረግ፣ ነገሮችን በአንድ አዲስ እይታና በአንድ አዲስ ሙከራ ለመሞከር መዘጋጀት አለባችሁ። የተፈጠርንበት ነገር አንደኛ የምንለው ነገር ለማድረግ ቢሆንም ያ ነገር ምንድን ነውና ያ ነገር እንዴት ይሰራል የሚለውን በእኔ ውስጥ የምሰራው እኔ እንጂ ከእኔ ጋር አብሮ የተሰራ አይደለም። ወደ ውስጣችሁ ግቡ ማለት የራሳችሁን ማንነትና ተፈጥሮ አውጥታችሁ ከውጨኛው ዓለም ላይ ያለውን ሁኔታ እንድትመለከቱ፣ እንድትሞክሩ፣ እንድታደርጉ ራሳችሁን ማነሳሳትና ለዛ ድርጊት የተገባውን ጥረት ማድረግ ማለት እንጂ እንደ ገዳምተኛ ከዚያ ዓለም ያለውን ነገር ሙሉ በሙሉ ዘጋግታችሁ ቤታችሁ ቁጭ ብላችሁ እኔ ማን ነኝ? እኔ ምንድን ነኝ? ወዴት ነው የሚሄደው? በህይወቴ የማደርገው ምንድን ነው? የማላደርገውስ ምንድን ነው? እያላችሁ አይናችሁን ጨፍናችሁ ብታስቡ በውስጣችሁ ውስጥ ምንም እንደሌለ ትረዳላችሁ። ለዛም እኮ ነው ብዙዎቻችን ብዙ ነገር አሰብኩኝ፣ ወደ ራሴ ተጓዝኩኝ፣ ወደ ራሴ ገባሁኝ፣ እኔ ውስጥ ግን ምንም አይነት ነገር የለም ብለን ወደ ማመን የተሸጋገርነው። ይህኛውን ዓለም እንመልከተው። ይህኛው ዓለም የሚሰጠንን መረጃ በእኛ ውስጥ የሚኖረው አተያይና ምዘና ነው የእኛ የውስጣችን ተፈጥሮ ሆኖ የሚገለጠው። በመጨረሻም ከሁሉም የተሻለው ራሳችሁ ምን ማድረግ እንዳለባችሁ መወሰን የምትችሉበት አንድ መንገድ አለ። ማድረግ የምትፈልጉት ነገር ምንድን ነው? እሱን ነገር ወስኑት። እናንተ ውስጥ ኖረ አልኖረ፣ የማድረግ አቅም ይኑራችሁ አይኑራችሁ፣ እሱን ነገር ብቻ መወሰን። አሁን ምንድን ነው መሆን የምትፈልጉት? የጤና ባለሙያ መሆን ፈልጋችኋል? እሺ። የህግ ባለሙያ መሆን ፈልጋችኋል? እሺ፣ ይቻላል። ሌላ ነገር መሆን ፈልጋችኋል? እሺ፣ እሱን የሚያዙት ይቻላል። እነዚህ የያዛችኋቸውን ነገሮች በሙሉ ጻፉትና በአእምሯችሁ፣ በወረቀት አላልኩም፣ በአእምሯችሁና በስብዕናችሁ ውስጥ ጻፉት። ስለዚህ ቀጥላችሁ ምን ማድረግ ትጀምራላችሁ? ዶክተር ለመሆን ወይም ደግሞ የሕክምና ባለሙያ ለመሆን፣ የህግ ጠበቃ ለመሆን፣ መካኒክ ለመሆን፣ astronomer ለመሆን ምንድን ነው የሚያስፈልገው የሚለውን ነገር ደግሞ ወደ አእምሯችሁ ታመጣላችሁ። ከዛ ምንድን ነው የሚሆነው መሰላችሁ? በህይወታችሁ ውስጥ ላይ ብዙ የመገባችሁት ብዙ ያድጋል። ብዙ የሰጣችሁት ብዙ ይሰጣችኋል። ብዙ የተንከባከባችሁት ብዙ ይንከባከባችኋል። ይሄ የተፈጥሮ ህግ ነው። ሁለት ተክሎች በተመሳሳይ ቀናት ብትተክሉ ለአንደኛው ተክል ውሃ ብታጠጡት፣ ለሌላኛው ተክል ምንም ሳታጠጡ ብታስቀምጡት እኩል ተመሳሳይ እድሜ ቢኖራቸው ምንድን ነው ሊሆን የሚችለው? ብዙ የመገባችሁት ብዙ ያድጋል፣ ምንም ያልመገባችሁት ደግሞ ምንም አያድግም። ወይም ደግሞ በእድሜ እንኳን የበለጠ ቢሆን የማትመግቡት ነገር ቀንጭሮ ነው የሚቀረው። የምትመግቡት እድሜው ጥቂት ቢሆን፣ የተተከለበት ቀናት እንኳን ብዙ ተመጣጣኝ ባይሆን ከቀደመው ጋር እናንተ የሚያስፈልገውን ነገር ስለምትሰጡት ብቻ more grow ያደርጋል። ብዙ ያደገው ደግሞ በብዙ የመቆጣጠር አቅም አለው።
እናንተ በህይወታችሁ የምትፈልጉትንና ብንሰራውና ልንሰራው ብናስብ ደስ ያሰኘናል ብላችሁ የምታስቡትን ነገር ብዙ ነገር መግቡት፣ ብዙ ነገር አንብቡ፣ ስለዛ ጉዳይ ብዙ ነገር ጠይቁ። እየጠየቃችሁ እያነበባችሁ ስትመጡ ስለዛ ነገር ያላችሁ መረጃና ጥረት እያደገ በሄደ ቁጥር በእናንተ ውስጥ ነገሩ እያደገና እየተንሰራፋ ይመጣል። ያኔ ይቆጣጠራችኋል። ይህንን ለመፈተሽ ባህል በቂ ነው። የየትኛውም ሀገር ባህል ስትገቡበት እንግዳ ናችሁ፣ የእናንተ አልነበረም። ከገባችሁ በኋላና የዛም ባህል መካፈል ስትጀምሩ፣ ከዛ ባህል ጋር መኖር ስትጀምሩ፣ በእያንዳንዱ ዕለት የተለያየ እንቅስቃሴ መጥቶ ከቀደመው ባህላችሁ ላይ እየተጨመረ ሲመጣ የቀደመው ባህላችሁ እየቀጨጨ እየጠፋ ሄድና አዲሱ ባህል በእናንተ ውስጥ grow ያደርጋል። ሳታስቡት የሆነ ቀን ባህሌ ማለት ትጀምራላችሁ። በውስጣችሁ ያለ ነገርም በውስጤ ማለት የምትጀምሩት እንዲሁ የመረጣችሁት ከውጭ የነበረ የሆነን ጉዳይ በዛ ነገር ላይ dig እያደረጋችሁ ስትሄዱ፣ እየሰራችሁ ስትሄዱ፣ artificial በሆነ way የጀመራችሁትን ነገር naturally ወይም ደግሞ ተፈጥሯዊ የእናንተ የሆነ የራሳችሁን የማንነት ብቃት መስረታችሁ በእኔ ውስጥ ይህ አለ፣ በእኔ ውስጥ ይህንን አደርጋለሁ፣ በእኔ ውስጥ ይህንን እሰራለሁ ብለን መጓዝ እንችላለን። በእነዚህ መንገዶች ከሄድን ቀጣዩ ጥያቄያችን ምን ልስራ ወይም ደግሞ ምን ላድርግ ሳይሆን ያለንንና የሚኖረንን ነገር እየገለጥን በህይወታችን ውስጥ ራሳችንን ጠቅመን ሌሎችን ወደ መጥቀም የተሸጋገረ ነው የሚሆነው። በቀጣይ ምን እንደሚሆን ታውቃላችሁ? አፍሪካ ታሸንፋለች።